ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍ እንዲሁም ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። ኤልያስ ወንድሙ ነኝ። በቅድሚያ አርዕስተ ዜና። የመሰረተ ክርስቶስ ቤተ ክርስቲያን የወጣቶች አገልግሎት ዴስክ ከ Church Transformation Network CTN ጋር በመተባበር ለወጣቶች የ digital coaching ስልጠና ተሰጠ። በደቡብ ምዕራብ አዲስ አበባና አካባቢው ክልል የቀጠና 2 ሙሉ ወንጌል አጥቢያ የልጆችና የታዳጊዎች የመንፈስ ቅዱስ ሙላት መርሃ ግብር ተካሄደ። ከውጪ ጣሊያን ከአውሮፓ ሕብረት አባል አገራት ውጪ 500 ሺህ የስራ ቪዛዎችን እንደምትሰጥ ይፋ አደረገች። ወደ ዝርዝር ዜናዎች እንገባለን። የመሰረተ ክርስቶስ ቤተ ክርስቲያን የወጣቶች አገልግሎት ዴስክ ከ Church Transformation Network CTN ጋር በመተባበር ለወጣቶች የ digital coaching ስልጠና ተሰጠ። የመሰረተ ክርስቶስ ቤተ ክርስቲያን የወጣቶች አገልግሎት ዴስክ ከ Church Transformation Network CTN ጋር በመተባበር ከሰባት የቤተ ክርስቲያኒቱ ክልሎችና ዋና ቢሮ ለመጡ ወጣቶች የመጀመሪያ ዙር የ digital coaching ስልጠና በቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ተሰጥቷል። በስልጠናው የመሰረተ ክርስቶስ ቤተ ክርስቲያንን ጨምሮ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ገነት ቤተ ክርስቲያን እና የኢትዮጵያ አዲስ ኪዳን ቤተ ክርስቲያን ተሳታፊ ሆነዋል። የስልጠናው አዘጋጆች Church Transformation Network CTN እንደ ከዚህ በፊቱ በህትመት ብቻ መጽሐፍትን ከማቅረብ ባለፈ ኢትሮንስ የተሰኘውን የወንጌላውያን መጽሐፍትን በዲጂታል አማራጮች ማቅረብን ዓላማው አድርጎ እያገለገለ የሚገኝ ሲሆን፣ መተግበሪያውን በመጠቀም በሰለጠኑት ወጣቶች አማካኝነት ዘመን አመጣሹን የዲጂታል አማራጭ ተተኪ አገልጋዮችን coach ለማድረግ ወይም ለማብቃት በስፋት እንደሚጠቀምበት በመድረኩ ተገልጸዋል። የመሰረተ ክርስቶስ ቤተ ክርስቲያን ላለፉት 3 ዓመታት የቤተ ክርስቲያኒቱን የሙሉ ጊዜ አገልጋዮች ለማብቃት ከ CTN ጋር እየሰራች መሆኑ ተገልጿል። መረጃው የቤተ ክርስቲያኒቱ ገጽ ነው። በደቡብ ምዕራብ አዲስ አበባና አካባቢው ክልል የቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን የልጆችና የታዳጊዎች የመንፈስ ቅዱስ ኮንፈረንስ ተካሄደ። በቀጠና 2 ሙሉ ወንጌል አጥቢያ በተካሄደው የመንፈስ ቅዱስ ሙላት መርሃ ግብር ላይ 1500 ልጆችና ታዳጊዎች የተገኙ ሲሆን፣ በፕሮግራሙ በጸሎት ተጀምሮ የዝማሬ አገልግሎትም ተካሂደዋል። አገልጋይ ተወልደ ብርሃን ዘራይ መንፈስ ቅዱስ በሚል ርዕስ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ያለውን ክፍል በመጥቀስ የእግዚአብሔር ቃል መልእክት በማካፈል ለልጆች ጸልየዋል። ወንጌላዊ ዘካርያስ ግርማ በጸሎት ያገለገለ ሲሆን፣ ከ200 በላይ ልጆች በመንፈስ ቅዱስ ተሞልተው ብዙዎች ከአጋንንት እስራት ነፃ ወጥተዋል። የቤተ ክርስቲያኒቱ የህብረት ዘርፍ አገልግሎት ሰብሳቢ መጋቢ ኃይሌ ጉታ መንፈስ ቅዱስ በልጆች ላይ በኃይል በመስራት ቀጣዩን ትውልድ ለወንጌል ስራ እያዘጋጀ መሆኑን በመግለጽ ጌታ መልካም ጊዜ እንደሰጣቸው ገልጸዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ነው። ወደ ውጪ ዜና እናመራለን። ጣሊያን ከአውሮፓ ህብረት አባል ሀገራት ውጪ 500 ሺህ የስራ ቪዛዎችን እንደምትሰጥ ይፋ አደረገች። አውሮፓዊቱ አገር ጣሊያን ከ2026 ጀምሮ እስከ 2028 ድረስ ከአውሮፓ ህብረት ውጭ ላሉ ዜጎች አዳዲስ 500 ሺህ የስራ ቪዛዎችን እንዳቀረበች ተዘግበዋል። ከፍተኛ የስራ እጥረት ማጋጠሙን ተከትሎ የአገሪቱ ካቢኔ ይህንን ውሳኔ እንደወሰነ ሲገለጽ፣ በቀጣይ ዓመት ብቻ 164 ሺህ በላይ ሰዎች በስራ ቪዛ ወደ ጣሊያን እንዲገቡ ይደረጋል ተብለዋል። በአውሮፓ ሶስተኛዋ ግዙፍ ኢኮኖሚ ያላት ጣሊያን የዜጎቿ ዕድሜ መግፋትና የውልደት ምጣኔ መቀነስ የምትፈልገውን የሰው ኃይል እንዳታሟላ አድርጓታል። በ2024 የሞት ቁጥሯ ከውልደት መጠኗ የበለጠው ጣሊያን የህዝብ ቁጥሯ በ37 ሺህ ቀንሷል ተብለዋል። ጣሊያን እስከ 2050 ድረስ 10 ሚሊዮን ስደተኞችን ትቀበላለች ተብሎ ሲገመት፣ የአሁኑ ውሳኔ የተከሰተው የሰው ኃይል እጥረት በመቅረፍ አዎንታዊ ተጽዕኖ ይኖረዋል ተብለዋል። ዘገባው የሮይተርስ ነው። አሜሪካን ከኢራን ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር የነበራትን ትብብር ለማቆም ያሳለፈችው ውሳኔ ተቀባይነት የለውም አለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኢራን ከዓለም አቀፍ የአቶሚክ ኢነርጂ ተቆጣጣሪ ጋር ያላትን ትብብር ለማቆም መወሰኗ ተቀባይነት የሌለው ነው ተብለዋል። ውሳኔው የተሰማው እስራኤል በኢራን ላይ በከፈተችው ጦርነትና ዩናይትድ ስቴትስ በኢራን የኒውክለር Facility ዎች ላይ ከፍተኛ ጥቃቶችን ካደረገች በኋላ ነው። የ State Department ቃል አቀባይ ታሚ ብሩስ ለጋዜጠኞች እንደተናገሩት ኢራን የሰላምና የብልጽግና መንገድ መጠቀም እየቻለች ከኤጀንሲው ጋር ትብብሯን ለማቋረጥ መምረጧ ተቀባይነት የለውም ብለዋል። አክለውም ኢራን ያለ ተጨማሪ መዘግየት ከኤጀንሲው ጋር ሙሉ በሙሉ መተባበር አለባት ሲሉም ተደምጠዋል። አሜሪካ ምንም እንኳን ኢራን በዚህ መንገድ ለመጓዝ የምትመርጥ ከሆነ ሀገሪቱ የኒውክለር ጦር መሳሪያን ለማበልጸግ ያላትን አቅም ወደኋላ የሚገታ ጥቃት ፈጽሜባታለሁ ብላ የምታምን ሲሆን፣ ኤክስፐርቶች ደግሞ ጥቃቱ ኢራንን ወደ ኒውክለር ጦር መሳሪያ መስራት ሊገፋፋት እንደሚችል ያስጠነቅቃሉ። ኢራን ከዚህ ቀደም የኒውክለር ኃይል መርሃ ግብሯን የሚገድብ ስምምነት ለማድረግ ተስማምታ የነበረ ቢሆንም ዩናይትድ ስቴትስ ከስምምነቱ የወጣችው በትራምፕ የመጀመሪያ የስልጣን ዘመን ወቅት ነው። ሩሲያ ለታሊባን እውቅና በመስጠት የመጀመሪያዋ ሀገር ልትሆን ነው ተባለ። ሩሲያ አፍጋኒስታንን ለሚያስተዳድረው መንግስት እውቅና በመስጠት የመጀመሪያው ሀገር ልትሆን ነው። ውሳኔውን የአፍጋኒስታኑ ውጭ ጉዳይ ሚኒስተር አሚር ካህናን ሙታኪ ወኔ የተላበሰ ሲሉ አሞካሽተውታል። ሚኒስትሩ በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሜትሪ ዛፍሮን በካቡል ትናንትና ሐሙስ ተገናኝተዋል። በዚህ ወቅት የሩሲያ አምባሳደር የሀገራቸውን ውሳኔ ለአፍጋኒስታን መንግስት አሳውቀዋል። ሙታኪ ውይይታቸው አዲስ አዎንታዊ ግንኙነት፣ የእርስ በርስ መከባበርን እና ገንቢ ተሳትፎ የታየበት ነበር ያሉ ሲሆን አክለውም ውሳኔው ለሌሎች አገራት ምሳሌ የሚሆን ነው ሲሉ ገልጸዋል። በአፍጋኒስታን የሰብአዊ መብቶች ጥሰት ተበራክቷል የሚሉ ሪፖርቶች በስፋት ቢደመጥም በአውሮፓውያኑ በ2021 ዳግም ስልጣን የተቆጣጠረው ታሊባን ዓለም አቀፍ እውቅናንና ኢንቨስትመንትን ከሌሎች ሀገራት ሲጠይቅ ቆይተዋል። ዘገባው የቢቢሲ ነው። የዕለቱን ዜና ከማብቃታችን በፊት አርዕስተ ዜናዎችን ላስታውሳችሁ። የመሰረተ ክርስቶስ ቤተ ክርስቲያን የወጣቶች አገልግሎት ዴስክ ከ Church Transformation Network CTN ጋር በመተባበር ለወጣቶች የ digital coaching ስልጠና ተሰጠ። በደቡብ ምዕራብ አዲስ አበባና አካባቢው ክልል የቀጠና 2 ሙሉ ወንጌል አጥቢያ የልጆችና የታዳጊዎች የመንፈስ ቅዱስ ሙላት መርሃ ግብር ተካሄደ። ከውጪ ጣሊያን ከአውሮፓ ሕብረት አባል አገራት ውጪ 500 ሺህ የስራ ቪዛዎችን እንደምትሰጥ ይፋ አደረገች። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን የሰዓቱን ክርስቲያናዊ ሀገር አቀፍና ዓለም አቀፍ መረጃዎቻችን ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙና አዘጋጆች ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ነበረ። ከቀሪው የጄኤምኤም ቴሌቪዥን ፕሮግራሞች ጋር እንድትቆዩ ጋብዛለሁ።